ቆላስያስ ምዕራፍ 3 ከቁጥር 12 ጀምሮ እስከ ቁጥር 14 ድረስ እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ርኅራሄን፣ ቸርነትን፣ ትሕትናን፣ ጨዋነትን፣ ትዕግስትን ልበሱ። እርስ በርሳችሁ ተቻቻሉ። ከእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። በእነዚህም ሁሉ ላይ ሁሉም በፍጹም አንድነት የሚያስተሳስረውን ፍቅርን ልበሱት ይላል። የጌታ ስም የተባረከ ይሁን። ጌታን እጅግ እጅግ አድርጌ እንደገና እንደገና ጌታን አመሰግነዋለሁ። ጌታ እየሰጠን ስላለው ስለነዚህ ጊዜያቶች ሁሉ እጅግ አድርጌ አመሰግነዋለሁ። መጽሐፍ የቆላስያስ መልእክት ምዕራፍ 3 ላይ ቁጥር 12 ላይ ነን ያለነው። ቁጥር 12 ላይ ነን ያለነው። ባለፈው ሳምንት ትህትናን ተናግሬያለሁ አይደል? ትህትናን ተናግሬያለሁ። ትህትናን ከኢየሱስ ነው የምንማረው ብዬ የዮሐንስ ወንጌል ምዕራፍ 13 ላይ አይደል ሄደን ያየነው እግር ያጠበበት ትህትናን ከኢየሱስ እንማራለን ተባብለናል። ትዕግስትን ደግሞ long suffering ትዕግስትንም የምንማረው ከኢየሱስ ነው ተባብለናል። ምናልባት ብዙዎቻችሁም እሁድም እንደነበራችሁ አስባለሁ። እሁድ ለታም መጽሐፈ ኢዮብን ነበር አይደል ያነሳሁት? መጽሐፈ ኢዮብን ነበር ያነሳሁት። ኢዮብ ታግሷል ተባብለናል። የትዕግስት ምሳሌ ተደርጎ የሚቀርብ አይነት ሰው ነው። ከኢዮብ በላይ ግን ኢየሱስ ታግሷል ተባብለናል። ኢየሱስ ታግሷል። እግዚአብሔር ኢዮብን እስከ መጨረሻ አልተወውም። እግዚአብሔር ኢዮብን የሆነ የሆነ ነገሩን እየከለለ ነው አደለ? ኢዮብ በዛ መከራ ውስጥ እንዲያልፍ ያደረገው ንብረቱ ሲወድም፣ ቤተሰቡን ሲያጣ፣ ሰውነቱ ላይ ያውሉ ቁስል ሲመጣ ነፍሱን እንዳትነካ ምናምን እያለ እግዚአብሔር እየጠበቀለት ነው። ኢየሱስን ግን ትቶት ነው። ኢየሱስን ተወው። ኢዮብ አልሞተም። ኢየሱስ መስቀል ላይ ሞቷል። ከዛም አልፎ ተቀብሯል። ስለዚህ የትዕግስት ምሳሌያችን ኢዮብ ሳይሆን ኢየሱስ ነው። በሰው ደረጃ ምንም ጥርጥር የለውም፣ ጥያቄና መልስ የለውም። የኢዮብ ጽናት ከመናገርም በላይ ነው አይደል? በላይ ነው። ግን የሚበልጠው መጥቷል ነው። ኢየሱስ ሲመጣ የታገሱ በሙሉ ደብዝዘዋል። ኢየሱስ የበለጠ ታግሷል። ኢየሱስ አባቱ ነው የተወው። ኢየሱስ የእግዚአብሔር ሩቅ አገልጋይ አይደለም፣ ለዘላለም በእቅፉ የኖረ ልጁ ነው። አባቱ ነው የተወው። ስለዚህ ጳውሎስ ትዕግስትን ሲያቀርብ ትዕግስትን የምንማረው ከኢየሱስ ነው። ኢየሱስ መስቀል ላይ ታግሷል ተባብለናል። ከዛ ደግሞ ቀጥሎ ምንድን ነው ያነሳን? የዋህነት ነው። እኔ የዋህ በልቤም ትሁት ነኝና ከእኔ ይሄ እንደውም ምንም application ም አያስፈልገውም። ራሱ ጌታ ኢየሱስ ክርስቶስ ቃል በቃል አለው፣ እኔ የዋህ ነኝ አለ። አሁን የዋህ ነኝ የሚል ያለ አይመስለኝም። እዚህ የዋህ ነው የሚል ነው ያለው። ጌታ ግን ምን አለ? በማንነቱ ስለሆነ እኔ የዋህ አለና በልቤም ትሁት ነኝ፣ ስለዚህ ከእኔ ተማሩ ይላልና የዋህነት ሞኝነት አይደለም ተባብለናል። ሞኝና የዋህ መለየት አለብን ብያቸዋለሁ ባለፈው ሳምንት። ሞኝ ሞኝ ነው። ምን ማለቴ ነው? ሞኝ አብሮ ጥሩ እያደረገ የሚቀጥለው እየበደልከው እንዳልሆነ ስለማያውቅ ነው። እየበደልከው እንደሆነ የገባው ቀን መቆጣጠር በማትችለው መንገድ መልሱን ሊሰጥህ ይችላል። የዋህ ግን እንደምትገለው እያወቀ ነው የሚያልፍህ። ኢየሱስ እኔ የዋህ ነኝ ሲል ከትህትና የተቀዳ ሕይወት ነው አደል? እንደውም ጳውሎስ በሚጠቀመው በዚህ በቆላስያስ ምዕራፍ 3 ቁጥር 12 ላይ ጳውሎስ የሚጠቀመው የግሪክ ቃል ትህትና የየዋህነትና የትዕግስት መነሻ ምንጭ ነው። እንደውም እናት ነው ብሎ ነው ጳውሎስ የሚጠቀመው የግሪክ ቃል እናት ነው። እና ሰው ትህትና ላዩ ላይ ካለ የዋህነትና ትዕግስት በቃ ግዴታ ነው። ትሁት ከሆነ ሰው የዋህ ነው የሚሆነው። ትሁት ከሆነ ሰው ትዕግስት ይኖረዋል። ወደ ጎንም ይታገሳል፣ ወደ ላይም ይታገሳል። እግዚአብሔርንም በመጠበቅ ልቡ በጣም በሙላት ነው ያለው። አጠገቡ ያለው ወንድሙን ደግሞ በየትኛውም አይነት ድካሙ ተሸክሞት መኖር ይችላል። እነዚህ ሁለት በጣም ትልልቅ virtue ዎች፣ ትልቅ ቅርንጫፎች የሚነሱት ግንዳቸው ትህትና ነው። ትህትና የነዚህ የሁለቱ መገኛ ነው። ስለዚህ እግዚአብሔር በትህትና ሕይወታችንን ይባርከው። በእውነት እግዚአብሔር ትሁታን ያርገን። አንገቱን ደፍቶ የሚኖር ብቻ ሳይሆን የልብ ትህትና፣ የተሰበረ ልብ በእውነት እንደዚህ አይነቱን እግዚአብሔር ጨምሮ በእኔና በእናንተ ላይ ያፍስስ እና ጌታ ኢየሱስ ክርስቶስ እኔ የዋህ ነኝ አለ። እኔ የዋህ ነኝ፣ በልቤም ትሁት ነኝ። ስለዚህ ሊገሉት እንደመጡ እያወቀ እጁን ይሰጥ ነበር ኢየሱስ። ሊገሉት እንደሆነ እያወቀ፣ እንደውም የምታስታውሱ ከሆነ 11ዱን፣ ያው ይሁዳ ሊሸጥ ስለተለየ 11ዱን እነሱን ተዋቸው፣ እኔ ነኝ አለ አይደል? ተው እንዳትነኳቸው አለ። ሊገሉት እንደሆነ ስለሚያቅ አሁን ጌታ ኢየሱስ ክርስቶስ ለመበቀል አይደለም አይደል ፕላን የሚያደርገው፣ እንዳትነኳቸው ብሎ እነ ጴጥሮስን ከልሎ አስመልጦ እጁን ሰጣቸው። የወደዱትን በሙሉ እንዲያደርጉበት፣ እንዲገርፉት፣ እንዲያሰቃዩት ብቻ ሳይሆን መጨረሻ ላይ በመስቀል ላይ የነበረውን ያንንም ነገር ሁሉ እንዲጨርሱ ጌታ ኢየሱስ ክርስቶስ ፈቅዶ ሰጣቸው። ይሄንን ሲያደርግ ግን ኢየሱስ አቅም ስላጣ፣ ኃይል ስለሌለው ወይንም ደግሞ መለኮትነቱ lose አድርጓል በምንልበት አይነት መንገድ አይደለም ኢየሱስ ይሄን ያደረገው። ለጴጥሮስ ጠራውና እንደዚህ አለው፣ ጆሮ ሲቆርጥ ሰይፍን ወደ ሰገባ መልሳለሁና እኔ አሁን አባቴን ብለምነው 12 ጭፍራ አይደል 72,000 መልአክ አመጣለሁ አለው። እየቻለ ነው የሚያልፈው። ክብር ለኢየሱስ ይሁን። እየቻላችሁ እለፉ። አሁን ኢየሱስማ ችሎ አለፈ። የዛሬ 2000 ዓመት ትምህርቱ ለኛ ነው። እየቻላችሁ መመለስ እየቻላችሁ በክፋት እንደመጣባችሁ እያወቃችሁ መልካም እያደረጋችሁ አሸንፉ። ይሄ ነው የክርስትና አንዱ በጣም ቀላል የሚባል በትምህርት ደረጃ በመኖር ደረጃ ደግሞ ያልተሞከረ ህይወት አደል። መልካም ለሚያደርጉልን መልካም ብናደርግ ይሄ ምን ያስደንቃል አለ እኮ ጌታ ኢየሱስ። መልካም ለሚያደርግለት ሰው ማንም ሰው መልካም ያደርጋል። ማንም መልካም ካረገልህ መቼስ natural man ከሆንክም መልካም ታደርጋለህ። ክፉ ለሚያደርጉባችሁ ግን መልካም አድርጉ አለ። ይህንን ብታደርጉ ብድራት አላችሁ ነው አይደለም የሚለው ጌታ ኢየሱስ። ቀጥሎ የህይወቱ ስታንዳርድ ነው። መቼስ ጌታ ኢየሱስ ክርስቶስ ሰማይ ይሸልመናል እንደዚህ አይነት ህይወት ስንኖር። እኔ ግን ሰማይ ሽልማት ራሱ ባይኖር እንዲህ መኖር ሽልማት አይደለም? ክፉ ለሚያደርግብህ መልካም እያደረክ መኖር ራሱ እኮ ሽልማት ነው። ይሄንን እያደረክ የመኖር አቅም ራሱ እኮ ሽልማት ነው። ክብር ለኢየሱስ ይሁን። የሆነ ዘመን ላይ እግዚአብሔር ሰማይ በ diamond የተሰራ አክሊል ሰርቶ ይጠብቀኛል ብላችሁ እንደሱ አይነት ነገር እንደሱ አይደለም። መቼስ የተቀበልነው ህይወት ራሱ ነው እኮ ይሄ። Reward expect የሚያደርግ አይደለም ህይወቱ። እግዚአብሔር ያረገናል reward እንጂ reward እኮ expect አድርጎ አይደለም የሚኖረው ክርስቲያን፣ ኑሮ ነው። አሁን እናንተ አየር ስታስገቡና ስታስወጡ ፕሮግራም አታደርጉም። አየር ለማስወጣትና ለማስገባት ፕሮግራም የሚያደርገው ሆስፒታል ያለ ሰው ነው። እናንተ ምንም እንደምትተነፍሱም አትናገሩም። ጌታ ይመስገን፣ እግዚአብሔር ይመስገን እያላችሁ ነው። ትንፋሽ ነው ቀጥ የሚለው እንደዚህ ቶሎ ቶሎ እግዚአብሔር ይመስገን ብትልበት ራሱ ዝም ብለን ነው። የሰውን ሁሉ እኮ ነው የምንወስደው። Natural ነው። አሁን ትሁት ሆነ በትዕግስትና በየዋህነት ስትኖር natural ነው ለክርስቲያን። አየር የማስገባትና የማስወጣት ያክል ህይወታችን ነው። ስትኖረው እየኖርኩት ነው ብለህ መመስገን አትጠብቅም። ኑሮ ነዋ፣ ህይወትህ ነዋ፣ የተሰጠህ ነዋ፣ የተሰራህበት ነው። ክርስቶስ ኢየሱስ ይህንን ህይወት ሲጀምረው በእንደዚህ አይነት ስታንዳርድ ነው የጀመረው። አሮጌውን ሰዋችንን ገሎታል ብለን ምዕራፍ 2 ላይ ረጅም ጊዜ እንደውም ብዙዎቻችሁ ትጠይቁኝ ነበረ፣ ሞት አይበቃም ወይ? ገሎታል፣ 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 ገሎታል ብለን መጣል። ምዕራፍ 3 ላይ ተነስታችኋል ደግሞ መጣ። አሁን ይሄኛው የአዲሱ ሰው ህይወት ነው። አሮጌው ሰውዬ ኃጢአት ሲሰራ እንደማያቅድ ሁሉ ዝም ብሎ ኃጢአተኛ እንደሆነ ሁሉ ይሄኛው ደግሞ እንደዚህ አይነት ነው። ትሁት ስትሆኑ በፍጹም ሌላ ነገር ጠብቃችሁ አይደለም። የዋህ ስትሆን እንደሚገል ፕላን አድርጎ እንደመጣ እያወክ በቀል ሳይሆን በጎነት ስታደርግለት ማንነት ነው። ክብር ለኢየሱስ ይሁን። እና የዋህነት እና ትዕግስት የትህትና እንትን ናቸው። ጌታ የተባረከ ይሁን። እና ምናልባት ትዕግስት ላይ አንድ የምጨምርላችሁ ነገር መጽሐፍ ቅዱሳችን ላይ እልህ ነው አይደል ያስጨረሳቸው እግዚአብሔር። እልህ የተወሰኑ ሰዎች ናቸው፣ በጣት የሚቆጠሩ ሰዎች ናቸው። መጽሐፍ ቅዱሳችን ላይ በጣም ትልቁ ታሪክ የተሰራባቸው። ግን እኔ አንዳንዶቹ የተለየም ጸጋ እግዚአብሔር ሰጥቷቸዋል።
በእንደዛ አይነት ህይወት ውስጥ እንዲኖሩ ደግሞ እግዚአብሔር setup ኣቸውን አስተካክሎታል። 120 ዓመት አንድ ጉዳይ ላይ ያስቀመጠው ሰው አለ። 120 ዓመት የማይገባውን ስራ ስራ ተብሎ ማለት ነው፣ መርከብ እየሰራ ማንም ሰው በየዓመቱ ልጅ እያገኘ አብርሃም 25 ዓመት በጣም ትሁታን ስለሆኑ ራሳቸውን በእግዚአብሔር እግር ስር ጥለው ነው የኖሩት። መታገስ ችለዋል። ክብር ለኢየሱስ ይሁን እና ትዕግስትንና የዋህነትን አያይዛችሁ እንድታዩት ነው። ያላየናቸውን ወደ ላይ ከፍ ብላችሁ ያላየናቸው ባህሪያቶች አሉ አይደል? ርህራሄ አይደል? ቸርነት። ቀጥሎ ምንድን ነው የሚለው? ርህራሄ፣ ቸርነትና ከዛ ትህትና። ክብር ለኢየሱስ ይሁን። እነዚህ በሙሉ ኢየሱስ ላይ ነው የታዩት። ጳውሎስ በጣም በፍጹም ነፃነት እነዚህን ባህሪያት ብድግ አድርጎ ዝርግፍ ሲያደርጋቸው ቅዱሳን ላይ በክርስቶስ ኢየሱስ ላይ ስለታዩ ነው። ቸርነት የሚለው ጳውሎስ የሚጠቀመው ቃል ቸርነት አሁን ስትሉ ቶሎ ትዝ የሚላችሁ ምንድን ነው? መስጠት፣ ለጋስነት አይደል? አንድ የግሪክ ቃል ይጠቀማል። ብዙዎቻችሁም ስለምትጽፉ ክሬሶስቴስ የሚል አንድ የግሪክ ቃል፣ ክሬሶስቴስ የሚል አንድ የግሪክ ቃል ይጠቀማል ቸርነትን ለመግለጥ። መስጠትም ነው፣ ጥያቄ የለውም። ግልጽ ትርጉሙ እሱ ነው። ጳውሎስ ግን እዚህ ጋር የሚጠቀመው ምን አይነት ሐሳብ አለው? ጳውሎስ የሚጠቀመው ቃል ክሬሶስቴስ የሚለው ቃል የሚጠቀመው ቃል ከመስጠት ጋር የተያያዘ ሳይሆን የአንድ የወይን ጠጅ ገና ለጋ እያለ በጣም taste ኡ ምኑ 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 ገና ጥሬ ነው። በጣም በጊዜ ሂደት ግን ይሞታል፣ እንትኑ ድክም ይላል። Mature ማድረግን የሚያሳይ ቃል ነው ጳውሎስ የሚጠቀመው። ጌታ ይባረክ። በረጅም ጊዜ ሂደት mature ማድረግንና አንተ አልቀህ light እንደምትሆን ልክ አሁን ጌታ ኢየሱስ ክርስቶስ ልክ ይህንኑ ቃል አንድ ቦታ ጌታ ኢየሱስ ተጠቅሞታል። ይሄ እኔ የዋህ በልቤ ትሑት ነኝ ከኔ ተማሩ ካለ በኋላ እኔ ቀንበሬ ምንድን ነው የሚለው? ቀሊል፣ ክሬሶስቴስ የሚል ቃል ነው የሚጠቀመው። እልቅ ብለህ ብስል ስትል አንተ ትጠፋለህ ነው። Process ኡን የጨረሰ እንደማለት ነው። ኃይለኝነቱ የደከመ እንደማለት ነው። ክብር ለኢየሱስ ይሁን። መቆረስ አንድ ትርጉሙ ነው። በጣም ፊት ለፊት ላይ የተቀመጠ ትርጉሙ ነው መቆረስ፣ ቸርነት። ጳውሎስ ግን በዚህ በሚያቀርበው በቆላስይስ ምዕራፍ 3 ቁጥር 12 ላይ ግን በጣም ኃይሉን ጨርሶ ድክም ያለ ጉልበቱን የጨረሰ የበሰለ ነገር ነው ጳውሎስ እያቀረበ ያለው እና ኃይላችንን ይጨርሰው። ለነገሩ ኃይላችን ሲያልቅ ነው የምንሰጠው አይደል? ስለማትፈልጉ አይደለም እኮ የምትሰጡት። መቆረስ እኮ ስለማትፈልገው አይደለም አይደል? አሸንፈህ ነው። ግን ቀጥተኛ ቃሉ ግን ከመብሰል ጋር እኛን ከመጨረስ ጋር ተያይዞ የገባ ቃል ነው። እግዚአብሔር እኛን ይጨርሰን። እግዚአብሔር እኛን ሙልጭ አድርጎ ያድክመን። የእርሱ taste፣ የእርሱ መልክ፣ የእርሱ color ብቻ በእኛ ላይ ይምጣ። ክብር ለኢየሱስ ይሁን። በጣም በትህትና አጠገባችሁ ያለው ብሰል በሉት እስቲ።
ዝም ብላችሁ ብሰል በሉት። ላላላችሁ ሰው ዞር በሉና ብሰል በሉት። በጣም የተባረካችሁ ናችሁ በእውነት። መብሰልን በጣም በተለያየ አጋጣሚ በጣም ደጋግሜ ደጋግሜ አንስቼዋለሁ በዚህ ቦታ ላይ። ብስለት የአንድ አዳር አይደለም። ብስለት የአንድ ቀን አይደለም። ብስለት ሂደት ነው። ብስለት በጣም ረጅም ዘመን የሚቆይ፣ በጣም ረጅም ዘመን የሚፈጅ process ነው ብዬ በጣም ደጋግሜ በዚህ ቦታ ላይ ተናግሬያለሁ ስለ መብሰል። ጳውሎስ ግን ያቀርበዋል፣ በጣም በቀላሉ ያቀርበዋል። ጌታ ኢየሱስ ክርስቶስ የመጨረሻውን ያሳየን cross ላይ ነው አይደል? አለቀ። ኢየሱስ ነፍሱን ተወ አይደለም የሚለው። አሁን መብቱን ብቻ እኮ አይደለም፣ ከአብ ጋር የነበረውን የመለኮትነት መብት እሱን ብቻ እኮ አይደለም፣ ነፍሱን ተወ ይላል። ምንም ነው የተወው። Ultimately እግዚአብሔር እዛ ደረጃ ላይ ሲያደርሰን አሁን መብት መተው ያመናል። የሆነ ነገር መተው ቀላል አይደለም፣ painful ነው። ሁሉንም ነገር ተወው ኢየሱስ። እግዚአብሔር ፈጽሞ የረካው ዛች moment ላይ ነው። ነፍሱን ሲተው አብ ጨርሻለሁ አለ፣ ረካሁ አለ፣ አስደሰተኝ አለ። ክብር ለኢየሱስ ይሁን። እና ይሄ ነው ሂደቱ፣ ይሄ ነው process ኡ። እኛ ታውቃላችሁ በስለን ስላልጨረስን ነው በህይወት ያለነው። ስንጨርስ እንሄዳለን። እልቅ ግን አንልም መሬት ላይ። ክርስትና እንደሱ እኮ ነው። አንመረቅም። ሁሌ ትምህርት ቤት ውስጥ ነን። በጣም አድገው በጣም ትልልቅ መንፈሳዊ ክብር አይተው አሁንም ለማደግ ይጓጓሉ። አሁንም ክርስቶስን ለመምሰል ይናፍቃሉ። አሁንም የመጣሁበትን የደረስኩበትን እረሳዋለሁ። ምንም የደረሰ እስከማይመስል በጣም ይጓጓል። ሲሞት ነው አይደል ያቆመው ሰውየው ማደግ። ሲሞት ነው መለመንና መጮህ ዕለት ዕለት strive ማድረግ ያቆመው ጳውሎስ የሞተ ቀን ነው። አልበሰለም ወይ? በጣም በብዙ angle ጳውሎስ በጣም mature ያደረገ ክርስቲያን ነው። እንደውም አንደኛ ቆሮንቶስ ላይ ምንድን ነው የሚለው? እኔ ክርስቶስን እንደምመስል። አሁን በዚህ ድፍረት ማን ነው የሚለው ይሄንን? በእውነት እንዴት አይነት ድፍረት ነው! እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ። አሁን እኔ ክርስቶስን እመስላለሁ ጌታን ምሰሉ አይደለም እኮ ያለው። እኔ ክርስቶስን እንደምመስል እናንተ ጌታን እይ አይደለም የሚልህ፣ እዩኝ አለ። እግር አጣጣሉን፣ አነጋገሩን፣ አረማመዱን፣ የህይወቱን አቋም ተከተሉት ይላል አይደል? እነ ጢሞቴዎስን እልቅ ብሏል። ግን ጳውሎስ እኔ ኢየሱስን እመስላለሁና ምሰሉኝ ያለው ከምን አንጻር ነው? የወንድም ሕሊናን ካለመጉዳት ምናምን አንጻር ነው ቆሮንቶስ ላይ የተጠቀሰው። በሁሉ ነገሩ በሁሉ አቅጣጫ ክርስቶስን መስዬ ጨርሻለሁ የሚል አይነት ክርስቲያን ደግሞ አይደለም። ቆሮንቶስን ከጻፈ በኋላ ፊልጵስዩስ ላይ ደግሞ ምንም አልያዝኩም ደግሞ አስብለውታል። ኢየሱስን በሌላ angle አየውና መጀመርኩና አለ። በዛ በኩልስ በጣም የሚመሰገን ህይወት አለው። ሌላ ሰው የሚመሰክረው ብቻ ሳይሆን እርሱ በእግዚአብሔር ፊት መቆም የሚችልበት ድፍረት የደረሰበት ህይወት አለው። በሌላ angle ስ ገና ነኝ ይላል። ስለዚህ አያልቅም። 2 ዓመት ነው የቀረው ወደ ጌታ ልሂድ ምንም አልያዝኩም ሲል ምንም ሳይዝ መሄዱ ነው ማለት። እኛስ ይህን ሁሉ ይዞ ምንም ካልያዘ እኛም ተያይዘን ጎን ለጎን እንዴ! ክብር ለጌታ ይሁን። በፍጹም ባዶ እጃችሁ እንዳትሄዱ፣ አጠገባችሁ ያሉ ሰው ይዛችሁ መሄድ። ማለቅ ነው መብሰል፣ መሞት ነው መብሰል፣ መንቀሳቀስ አለመቻል ነው መብሰል። እና ጳውሎስ የሚያቀርበው ቸርነት የምትለዋን ቃል የሚያቀርባት የግሪክ ቃል የምታመለክተው በጣም ለጋ የነበረ፣ ገና አዲስ የነበረ፣ ምንም ቃናውም ጠረኑም ሽታውም ምኑም taste ኡም ያልተቀየረ ነገር ሙትት ብሎ አቅሙን ያጣ ግድል ያደረገው process ኡ ነው የሚሄደው መንገድ። ጌታ የተባረከ ይሁን። በመማር የምናገኘው እጅግ በጣም ብዙ ነገር አለ። Of course ብዙ ነገር በመማር ነው የምናገኘው። በመኖር የምናገኘው ደግሞ ሌላ ነገር አለ። ከጌታ ጋር ዝም ብሎ walk ስታደርጉ፣ በጣም ብዙ ነገር የሚገባን ከጌታ ጋር አብረን እየኖርን ነው። ስትራመዱ እናንተን ሲገል እሱ ሲመጣ፣ እናንተን ሲያጠፋ እሱ ሲታይ። ክብር ለኢየሱስ ይሁን። ስለዚህ ቸርነት የሚለው ቃል ለጋስነት የሚለው እንዳለ ሆኖ ጳውሎስ በሚጠቀመው በዚህኛው ክፍል ላይ ግን ሙሉ በሙሉ ማለቅ፣ ሙሉ በሙሉ መብሰል፣ ሙሉ በሙሉ መጥፋት። ጌታ የተባረከ ይሁን። ባለፈው ሳምንት ስለ ትዕግስት ስናገር ተናግሬያለሁ። ጠንከር ይላል አይደል? አንዳንድ ነገር ስታበስሉት ጠንከር ይላል። ስለዚህ በስሏል አልበሰለም check። ጠንከር ሲል ባልበሰለበት angle ይገለበጣል። በጣም ሲበስልስ ነካ ስታደርገው ፍርስ ነው የሚለው። እንደዚህ አይነቶች ያርገን። ሙክክ በሉ፣ ከመብሰል እንለፍ። እግዚአብሔር ይመስገን። እና ጌታችን ኢየሱስ ክርስቶስ ይሄንን ህይወት በማያዳግም አይነት መንገድ ነው አይደል fulfill ያደረገው፣ ፍጽም አርጎት ጌታ ኢየሱስ ክርስቶስ ሄዷል። ከላይ ያለው አንደኛው ርህራሄ የሚለው ነው፣ compassion ነው እሱ ርህራሄ። ይህም ከጌታ ከኢየሱስ ክርስቶስ ነው የምንማረው። እኔ ለዚህም አሁን በፍጹም ሌላ ሰው አልጠቅስም፣ ኢየሱስን ብቻ ነው የምጠቅሰው። ታስታውሳላችሁ፣ አስተማረ የሚል ቃል ቀኑን ሙሉ ሲያስተምር ዋለና ይላል፣ አየና ራራላቸው ይላል። ራራ ይላል። እንደዚህ አይቶ ራራላቸው ይልና ቀጥሎ ምንድን ነው የሚለው? በመንገድ ሲሄዱ አንዳንዶቹ ይወድቃሉ አላቸው። ለእነ ጴጥሮስ፣ እነ ጴጥሮስስ ላካቸው አሉት። ኢየሱስስ ራራ እና ኧረ ሳይበሉ ነው ያሉት። አዎ አብረውኝ እኮ ነው ያሉት አለ ኢየሱስ። ቀኑን ሙሉ እኔ ሳስተምር ቁጭ ብሎ ሲማር እና አንዳንዶቹ እየሄዱ ይወድቃሉ እና አስቀምጧቸውና እስቲ የሚበሉትን ስጡልኝ። ደግሞ እኮ ኢየሱስ ራርቶ ምግብ የጠየቀው ማን ነው? ላካቸው ያሉትን እነ ጴጥሮስ እስቲ ምግብ ስጧቸው ሲል ጌታ ሆይ የ200 ዲናር ነው ያለው። ለዛውም ገና ወደ ከተማ ወርደን እኮ ነው ያለው ጴጥሮስ። ኢየሱስ ወጣ አድርጎ ነው የሚያስተምረው። ወደ ከተማ ወርደን አዎ የ200 ዲናር ምግብ ገዝተን ብንመጣ እንኳ 200 ዲናሩም የለም እጃችን ላይ ቢኖርና ሄደን ብንገዛ ራሱ ብናመጣ አይበቃውም፣ አይመልሰውም። አታዩም እንደ ህዝቡን አሉት። እንደኛ በጣም ጥቂት አይደለም ቁጥሩ። አሁን እኛ 1000 ምናምን ሰው ነው የሚይዘው ቤታችን ብቻ። የኢየሱስ ጉባኤ 5000 ነው ወንድሞች ብቻ፣ እህቶች ምናምን አንድ ላይ ሲጨመሩ 12,000። ይሄና በ200 ዲናር አትመልሱ። ስለዚህ ወደ ቤት ሁለት ሁለት ሆነው እንዲሄዱ ይወድቃሉ አይደል ያልከው? ሁለት ሁለት አድርገህ ወንጌል ስርጭት አስለምዷቸዋል። ሁለት ሁለት እና እነሱንም ወደ ቤት አይ አይ ቁጭ አድርጓቸው ቁጭ አድርጓቸው አምጡ አምጡ የሚበሉትን አምጡ ሲል መጽሐፍ እንደዚህ አይደለም የሚለው፣ የለንም ሲሉት መጽሐፍ እንደዚህ ይላል፣ ሊያደርግ ያለውን ግን ያውቅ ነበርና ይላል። ራሱ እኮ ነው የሚያደርገው። እነ ጴጥሮስ ለምን የጠየቃቸው? ማሳተፍ ፈልጎ የአክሊል እኮ እንዲያገኙ እኮ ነው አክሊል እንጂ ራሱ ነው እኮ የሚያደርገው። ጴጥሮስን ምግብ አምጣ ያለው እንደማያመጣ እኮ ያውቃል። ትንሽ ግን ተፍ ተፍ ካለ አክሊል አሁን ኤርሚ ይገባዋል። ወዳችኋለሁ በእውነት። እና የለም ፈልግ አለ። ፈልጉ ሲላቸው ፊልጶስ ከፊልጶስ ጋር ነው ያወራው። ፊልጶስ ሲፈልጉ አንድ ብላቴና ነው የሚለው ዮሐንስ 6 ላይ አንድ ብላቴና አምስት እንጀራና ሁለት አሳ። ከዛ ኢየሱስ አምጡ አለ፣ ተቀበለ፣ ያዘውና አመሰገነ ይላል። እንደዚህ አንስቶ 12,000 ሰው ሰብስቦ አምስት እንጀራና ሁለት አሳ እኮ ለ12ቱ እኮ አይበቃም። አመስግኖ ከዛ ስነ ጴጥሮስን ብሉ አይደለም ያላቸው እኮ ስጧቸው። ርህራሄ እኮ ነው ይህን ሁሉ ተአምር የሰራው ኢየሱስ። ይህንን ተአምር እንዲያደርግ ያረገው መራራቱ ነው። አጋንንት እኮ አውጥቷል። አጋንንት እኮ አወጣላቸው ይላል። በሽተኛ ፈወሰላቸው ይላል። ቀጥሎስ ራራ፣ ይወድቃሉ። እንጀራ በእንጀራ ያረገው ከርህራሄ ሲሆን እንጀራ ራሱ ይበዛል። ከተአምራት angle አትስሩት። ከርህራሄ ከልብ ውስጥ ነው የሚወጣው ርኅራኄ። ባህሪ ነው ርኅራኄ፣ ኃይል አይደለም፣ character ነው። ክብር ለኢየሱስ ይሁን። ኢየሱስ ከሰማይ የተቀበለው ኃይል አይደለም ርኅራኄ፣ በውስጡ ያለ ልቡ ነው። በፍጹም አለ። ከዛ አበሏቸው ይላል። በጣም የሚገርመኝ አሁን ብዙ ጊዜ ተሰብከነዋል። በጣም ብዙ ጊዜ ተሰብከነዋል። እኔ በጣም ብዙ አገልጋይ ሲያገለግለው ሰምቻለሁ። በጣም ተምሬዋለሁ። እኔም በተለያየ angle ሰብኬው እንኳን እማቅ አልመሰለኝም። ግን በጣም ብዙ ሰው ግን ሲያስተምሩ በጣም የምወደው ታሪክ ነው። እንደኛ ሀገር የተሰበከበትም ያለ አይመስለኝም። በተለያየ angle ነው ያየነው ክፍሉን፣ በ 3D ነው የተማርነው። ግን ምንድን ነው እኔ እጃቸው ላይ የበዛው ነገር አይገርምም? 12 መሶብ ተረፈ እኮ ይላል። ደቀ መዛሙርቱ ግን በጣም ነው የሚገርሙኝ። አንዳንድ መሶብ ይዘው አይጠይቁም። እንዴት በዛ አይሉም። የኛ አይነት ናቸው። ምንድነው አሁን እኛውን ታምር እስኪደረግ ነው የምንጨነቀው። ከሆነ በኋላስ normal ነን። አንዳንድ መሶብ ይዘው መንገድ ሲጀምሩ ስለ ስህተት ትምህርት ሲያስተምር ስለ እንጀራው ነው እንዴ የሚያወራው አሉ። ከፈሪሳውያን እርሾ ሲል እንጀራውን ነው እንዴ? በጣም እኮ ሩቅና ሩቅ ግን በጣም የጌታ ርኅራሄ እነሱን እንኳን ክርስቲያን አድርጓቸዋል። እንጀራ አብዝቶ እኮ እንጀራ በእንጀራ አድርጎ አልሸኛቸውም፣ ገንዘቡ አረጋቸው። ክብር ለኢየሱስ ይሁን። ርኅራሄ እግዚአብሔር በጣም እንደዚህ አይነት የሚራራ ልብ ጨምሮ ጨምሮ ይስጠን። ቁጥር 13 ቆንጆ ቃል ነው። በጣም ቆንጆ ነው በእውነት more character ስለሆነ። እርስ በርሳችሁ ተቻቻሉ፣ ከእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። አሁን ይሄ ምንም ትምህርት አያስፈልገውም። ይቅር ተባባሉ። ከእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ካለ ምን ማለት ነው ቃሉ? ወደ ግራ ካነበባችሁት፣ አሁን እኔ እንደ አማርኛ ወደ ቀኝ ስላነበ እንደ አረብኛ ወደ ግራ ካነበባችሁት አጠገብ ያለው ወንድም ቅር ያሰኝሃል ማለት ነው። ሊበጠብጥህ ይችላል። ከዛ ቂም ይዘህ መኖር አያዋጣህም። Church ውስጥ ብጥብጥ ሲያደርገው ህይወትህን ብለህ አያዋጣህም፣ ይጎዳሃል አንተን by the way። እሱ ደግሞ ይባስ ደግሞ ውስጥ ይቀመጥና ህመሙ ይብሳል። እና መፍትሄው ምንድን ነው? መድኃኒቱ ይቅር ተባባሉ፣ ይቅር እንባባል። አሜን ነው። አሁን እንደ congregation አሁን እዚህ ውስጥ አሁን በጣም ብዙዎቻችሁ እኔ በጣም ብዙዎቻችሁን አውቃችኋለሁ። Almost 90 ምናምን percent አውቃችኋለሁ። እርስ በርስም ብዙዎቻችሁ ትተዋወቃላችሁ። በተለይ አሁን እዚህ ደግሞ በጣም ብዙዎቻችሁ የአገልግሎት ማዘጋጃ ትምህርት ተምራችሁ በየ department ኡ ስለገባችሁ፣ ግን ምንም ደግሞ ማትተዋወቁ ደግሞ እየተማራችሁ ደግሞ የምትሄዱ ደግሞ ትኖራላችሁ። ምልላችሁ ነው ይሄ ቃል ቀጥታ አሁን እዚህ ጉባኤ ማለት ይቅር ተባባሉ ብል ጎን ለጎን ላይመለከታችሁ ይችላል። ወደ ግል ህይወታችሁ ግቡ፣ ወደ ከተማችሁ ሂዱ፣ ወደ አገር ሂዱ። እንደ አገር፣ እንደ ከተማ፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ። በጣም ብዙ ይቅር ባለመባባላችን ምክንያት እየቆሰልን ያለንበት ብዙ ነገር ይኖረናል። መፍትሄው ይቅር መባባል ብቻ ነው። ጳውሎስ በጣም minor ነገር ነው የሚያነሳው። ከዛ የሚዘጋው በፍቅር ነው የሚዘጋው አይደል? አሁን ወንድሜን ይቅር ብዬሃለሁ ብቻ ሳይሆን እወደዋለሁ ነው ቀጥሎ። ጎድቶኛል፣ አቁስሎኛል፣ በጣም ብዙ የኔ የሆነው ነገር አበላሽቶብኛል። አዎ ይቅር ብዬሃለሁ ብቻ አይደለም እወደዋለሁ ነው ቀጥሎ። Advance ነው ህይወቱ። ክብር ለኢየሱስ ይሁን። ኢየሱስ ምንም አልበደለም፣ ማንንም አልበደለም። አባቱን አልበደለም፣ ማንንም ሰው ኢየሱስ አልበደለም። ንጹሕ ነው። እጅግ የንጽህናው መጠን አባቱ በሰማይ የሚኖርበት አይነት ንጽህና ነው እሱ መሬት የኖረው። እጅግ ንጹሕ ነው። በጦር ሲወጉት የእሾህ አክሊል አድርገው እንደዛ ሲያሰቃዩት የሚያደርጉትን አያውቁምና ይቅር በላቸው። ኢየሱስ ቢበቀል fair ነው። ለምን? ንጹህ ነዋ። ማንንም ሰው ምንም አላረገም። ለበቀል ቢመልስላቸው ትክክል ነው ነው የምንለው እኛ። ጽድቅ ቦታዋን ያዘች ነው የምንለው። Righteous ነው ነው የምንለው። የሆነ ጎኑን በጦር ሲወጋው ከሰውየው ላይ እስትንፋሱን ወስዶ ሰውየው ቢሞት ትክክል ነው ነው የምንለው። ለምን? አልበደለማ። ኢየሱስ ንጹህ ነው። ንጹህ ኢየሱስ፣ ለዘላለም በድሎ የማያውቅ ኢየሱስ፣ እጅግ ኃጢአተኛ የሆንን እኛ ሰዎች ስንገለው ስንወጋው የሚለምንልን ይቅርታ ነው። አባ ይለዋል። አቤት ሲል የሚያደርጉትን አያውቁም፣ ታዲያ ይቅር በላቸው እባክህ። አባቱን ስለኛ ስለ ኃጢአቴ ብቻ እኮ አይደለም እኮ ስለ መግደሌ ይቅርታ ይጠይቅልኛል። ትላንትና ስለሰሩት ኃጢአት እኮ አይደለም እኮ ዛሬ ጎኑን ስለ መውጋታቸው ይለምናል። ምክንያቱም ጳውሎስ የሚያስቀምጣት ስታንዳርድ ይቅር ተባባሉ ብቻ ሳይሆን ጌታ እናንተን ይቅር እንዳላችሁ ነው ያለው። ርቀቱን እዩት ይሄ ጳውሎስን። አሁን ጳውሎስ እኔ ይቅር አላልኳችሁም አይደለም ያለን። ለምን? የሆነ ቀን ሊጋጭህ ይችላል። ጌታስ ለዘላለም ነው። ይቅር ሲለኝስ አያስበውም። ባለፈው እንዲያርገኸኝ አይልም። ሙሉ በሙሉ ነው ይቅር የሚለው። ይቅር ተባባሉ ይልና እሺ እለዋለሁ ስንል ጌታ አንተን ይቅር እንዳለ ክብር ላዳነን ለኢየሱስ ይሁን። ድምፃችሁን ከፍ አድርጉና ይቅር እላለሁ በሉ እስቲ። በእውነት ነው የምላችሁ። በጣም በጣም ጥቂት ደቂቃ ግን ማሰብ አለብን። ምክንያቱም በክርስትና ላይ ያሉ መድኃኒቶች እነዚህ ናቸው። By the way በጣም ትልልቅ ነገር ብናቅ፣ አይምሯችን በጣም ጥልቅ በሆኑ የመጽሐፍ ቅዱስ እውቀቶች ቢሞላ፣ በእንደነዚህ አይነት ህይወቶች መሬት ካላወረድነው በዜሮ ነው የሚባዛው። እየኖርን አይደለም ማለት ነው። ጳውሎስ ምዕራፍ 1ና ምዕራፍ 2 ላይ እኔና እናንተ እንኳን ስንት ወር በፈጀብን ትምህርት እንዴት አይነት ሰው ነው የሚያስብል እውቀት የሚያቅ ሰውዬ ወደ መሬት አውርዶ ያ እውቀት ህይወት ኖሮት በሰው መካከል የሚታየው በእነዚህ ባህሪያቶች ነው ይላል። ክብር ለኢየሱስ ይሁን። ይቅር መባባል። ለዚህ አንዱ ጥሩ ምሳሌያችን አንድ ልጅ አለ መጽሐፍ ቅዱሳችን ላይ የሐዋርያት ሥራ ምዕራፍ 7 ላይ ያለ ወጣት ልጅ በድንጋይ ወግረው የገደሉት እስጢፋኖስ የሚባል ልጅ ቀጥታ ነው አለ ከኢየሱስ የወሰዳት ቃሏን ቀጥታ ኢየሱስ መስቀል ላይ የሞተ ቀን ያላትን እሱ በድንጋይ የተወገረ ቀን አላት። በድንጋይ የወረወሩ ሲወግሩት by the way ኢየሱስን አይቶ ቀና ብሎ በአብ ቀኝ ኢየሱስ መቀመጡን አይቶ አይደለም by the way ይቅር በላቸው ያለው፣ ይቅር በላቸው ብሎ ነው ቀና ያለው። ሳያይ ነው አይደል? እየኖረ ነው። በድንጋይ ሲወግሩት የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲለምን እሱ ይቅር ተብሏል። ስለዚህ ጳውሎስ ጌታ እናንተን ይቅር እንዳላችሁ እናንተ ይቅር ተባባሉ ሲል ከእስጢፋኖስ ሕይወት ላይ አይቶታል ጳውሎስ። ምክንያቱም ጳውሎስ ገዳይ ነበር፣ የዛን ቀን አስወጋሪ ነው። ሲያስወግር በልጁ ክርስቲያን መሆን ጳውሎስ ባይስማማም በሕይወት አቋሙ ግን ይደነቃል። ምክንያቱም የሐዋርያ ሥራ ምዕራፍ 7ን ሉቃስ 60 ቁጥር ሙሉ ጽፎ ያስቀመጠልን ሉቃስ አልነበረም እኮ የዛን ቀን፣ ጴጥሮስም አልነበረም የዛን ቀን፣ ማንም አልነበረም። የዛን ቀን የነበረው ጳውሎስ ነው። ሙሉ 60 ቁጥሯን የሰማ ጳውሎስ ነው። ሊያስወግር ገብቶ የሰማውን እኮ ነው ምዕራፍ 7 ነው ጻፈው ያለው። ሙልጭ አድርጎ ነው የሰማው። እንዴት አይነት dynamic ነው ብሎ ነው የሰማው። እውቀቱ ይገርማል። አይሳሳትም ሲሰብክ። አቤት አገጣጠም አደራደሩ ብሎ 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 መጨረሻ ላይ ሲወግሩት ልጁ knowledgeable ብቻ አይደለም፣ እግሩ ላይ ወርዶ ነዋሪም ጭምር ነው። ህይወት አለው። እየወገሩት እያለ ልትክደውም ልታልፈውም የምትችለው ጉዳይ አይደለም። በድንጋይ መወገር እየወገሩት የሚያደርጉትን አያውቁምና ይቅር በላቸው ብሎ ተናገረ አለው ለሉቃስ። እስጢፋኖስ ጻፈው አለው። የሚያደርጉትን አያውቁምና ይቅር በላቸው ብሎ ለመነ እንደ ኢየሱስ። ከዛስ ቀና ብሎ አየ። የሰውን ልጅ በአብ ቀኝ ቆሞ አየዋለሁ አለ። ከዛ ነፍሱን ተወሱ፣ ሞተ። ክብር ለኢየሱስ ይሁን። ጳውሎስ ታውቃለህ፣ አልረሳውም፣ አልረሳውም። ሲያጽፍ አጻፈው። ይገርምሃል፣ ለእኛ ምህረት መለመን ብቻ እንዳይመስልህ አለው። ምክንያቱም በእሱ የይቅርታ ልመና ነው ምዕራፍ 9 ላይ ጳውሎስ ጌታን ያገኘው። ይቅር በላቸው አለ እግዚአብሔር። ምዕራፍ 9 ላይ ጳውሎስን ይቅር አለው። ጌታ ይቅር እንዳላችሁ ይቅር ተባባሉ ያለው እኮ ይህንን ነው። እሱ እኮ ታውቃለህ እንትኑ ውጤት ነው። እሱ የእስጢፋኖስ የልመና ውጤት ነው። ክብር ለኢየሱስ ይሁን። ይቅር ተባባሉ። ከዚህም በኋላ ጎናችን ያለ ሰው ሊበድለን ይችላል። አንዳንዴ ምን እንላለን? እጸልይበታለሁ። ጥሩ ነው መጸለይ፣ ግን በዚህ ጉዳይ አትጸልዩ፣ አትድከሙ። አጠገብ ያለው ወንድሜን ይቅር ለማለት መጸለይ አይጠበቅብኝም፣ ይቅር ማለት ብቻ ነው። ኢየሱስ እኔን ይቅር ለማለት አልጸለየም። ይቅር ልበላቸውን አላለም። አባቴ ይቅር በላቸው ቀጥታ ነው። ስለሚያምነው የሃይማኖት ካባ ካለበስነው እድል ይሰጠናል ብለን ስለምናስብ ነው። ግን አይደለም። እምንድነው ይቅር ያለን ቀን ነው። ውስጣችን ይፈወሳል፣ ቁስላችን ይድናል። አለበለዚያ ውስጣችን ከተቀመጠ የሚሄድ ነው። ታውቃላችሁ አይደል? ይሄዳል፣ ይሰፋል ህመሙ። ቀጥሎ ቁስል ይበዛል። ሁሉም ነገራችን መታመም ይጀምራል። በጣም minor ነው የሚመስላችሁ፣ ግን እያደገ እያደገ ቶሎ ቶሎ treat አድርገኑ በይቅርታ ካልተፈወሰ እያደር እያደር major chronic ሊሆን ይችላል። ውስጥ ቁጭ ብሎ ብዙ ነገር ይበላሽና የት ጋር እንደተበላሽ ሁሉ ይጠፋብሃል። ያ እኮ ነው እኮ እንትኑ መነሻው። አየህ፣ ያ እንትን ያለ ቀን ያመመ ቀን ስታከው ካልታከምክ ቁስል ደግሞ ታውቃለህ፣ ስታከው ደስ ይላል። ዙሪያ ዙሪያ ስታከው ምን እያረከው እንደሆነ ታውቃለህ? ቁስሉን ወደ ውስጥ እያስገባኸው ነው፣ እየራቀ ነው ቁስሉ ወደ ውስጥ። ከዛ የሆነ ቀን ኢንፌክሽን ሆነ ይላሉ። ከዛ ቀጥሎስ ተለወጠ ምናምን ይሏቸዋል። የዛኑ ቀን ብታከመውስ ይቅር ማለት ካለብህ የዛን ቀን ብትልስ ሲቆይ ስትነካካው ጥቅስ ስትፈልግ ስታገኝ ወንድሞች ሲያበረታቱ እጅ ጭነው ይበቀላል፣ ይገላል፣ ያጠፋዋል ምናምን ሲሉ ደስ ሲል ከዛ ስታክ ስታክ ገብቶ ገብቶ CA ይቆረጥ ደረጃ ላይ ይደርስልሃል። በጣም simple ግን basic። አሜን ነው። በጣም በእውነት ነው የምላችሁ። በጣም serious ሁኑ በእንደዚህ አይነት ነገር ላይ። በጣም ህይወት ነዋ። ይሄ አሁን ክርስትና እኮ ህይወት ነው። የ40 ደቂቃ እኮ perform የምናደርገው ለ30 ደቂቃ ዘምረን 40 ደቂቃ ቃል ሰምተን ከዛ ትንሽ ጸልየን ቻው የምንባባለው አይደለም። የዘላለም ህይወት ነው። ይሄ የዘላለም ህይወት ነው። ይሄ እኮ መገናኛችንና የምንነቃበት ነው። ኃይል ጌታ ይሰጠናል፣ ህብረት እናደርጋለን። ኑሮስ እዛ ነው፣ እዛ ነው። ሲጸልዩ አልተጣሉም። የሐዋርያት ሥራ መጽሐፍ ትዝ ይላችኋል። መንፈስ ቅዱስ ወረደ፣ ጸልዩ፣ አልተጣሉም። ሲሰብኩ አልተጣሉም። ማዕድ ሲቆርሱ ነው የተጣሉት። ምዕራፍ 6 እንጀራ ሲበሉ application ነዋ። እንዴት ይኑሩ? ከዛ ስብከት ሁሉም አሜን ነው የሚለው። ጸሎት ክብር ለጌታ ይሁን ነው። ስበላ የኔን እንዲህ ህይወት አሜን ነው። በጸሎትና በትምህርት እዚህ ጋር የገባው በኑሮ እዚህ ጋር መምጣት አለበት። Walk walk በጣም serious ነው። በእውነት ነው የምላችሁ። በጣም ደጋግሜ ነው የምነግራችሁ። ምዕራፍ 1ና ምዕራፍ 2 ያለ የ Christology ው ከፍተኛነት New Testament ላይ የለ። ከፍተኛ ትምህርተ ክርስቶስ በጣም entertain ያደርገዋል ጳውሎስ። ይህንን የሚያክል ግዙፍ ለሰማይ ለምድር የከበደ ትምህርተ ክርስቶስ የሚቀመጠው ምን ላይ ነው? ትህትና ላይ። Humility ነው የሚሸከመው። ታውቃለህ፣ ጭንቅላት አይደለም የሚሸከመው፣ ትዕግስትህ ነው የሚሸከመው። ይቅር ማለት ነው የሚሸከመው ትምህርተ ክርስቶሱን። ሰምታችሁኛል?
በጣም እንውረድ ወደታች። ጌታ ይባረክ። Detail እንግባ ወደ ውስጥ detail። ጌታ ለዘላለም የተባረከ ይሁን። በእውነት ተኝቼ አድራለሁ። አሁን እኔ ዛሬ ይገርማችኋል፣ ነግሬያችኋለሁ። ስለዚህ ወደ ጎን አጠገብ ያለው ክርስቲያን ወንድም ላይ አይሰራም። ይሄ ጸልይበታለሁና አይሰራም። ሶምሶን አንድ ቃል ተናገረ። እኔ እንጃ እንግዲህ ከዚህ ጋር አይገናኝ አይገናኝም አላውቅም። እናንተ ፈልጋችሁ አገናኙት። አንድ ቃል ተናገረ ሶምሶን፣ ትዝ ይላችኋል። መጡና ይላል ወገኖቹ ይላል እስራኤላውያን መጡና እጅና እግሩን ጥፍር አድርገው አሰሩት። ሲያስሩት እንደዚህ አላቸው፣ እናንተ ምንም አታርጉኝ ሲሉት እዛ ፍልስጤም መንደር ጣሉኝ አላቸው። እንዲህ እንዳሰራችሁ ለምን ወንድሞች ሲያስሩት መፍታት አይችልም። ወደ ጎን እንዲህ ወደ ወንድሞች አይሰራም። እዛ ጣሉኝ አላቸው። እጸልይበታለሁ፣ እዚህ አይሰራም። ሶምሶን ቢገሉት ይገሉታል፣ ወንድሞቹ ይገሉታል፣ ማንም አያግዘውም። ወስደው ሲጥሉት ይላል የእግዚአብሔር መንፈስ በላዩ ላይ ወረደ ይላል። የተልባ እግር እሳት ላይ እንደሚቀመጥ ብትንትኑን አውጥቶት ቆመ ይላል። እዛ ነው anointing ኡ የሚሰራው፣ እዚህ character ነው። Charisma ውን እዛ ውጣ ለማለት ነው። Charisma ው እዚህ ለመኖር character ነው። ውጣ እንዴ ወንድምን ወዴት ነው የሚወጣው? በትዕግስት ተሸካክሞ መኖር ነው እንጂ። ሐሙስ እዚህ አገልግሎት ማዘጋጀት ትምህርት ላይ የምናገራት አንድ ምሳሌ አለች። የጃርቷ ምሳሌ አሁን ብዙዎቻችሁ ታውቋታላችሁ። እኔ normally ሌላም ቦታ ተናግሬ አውቃለሁ። ጃርት የማያውቅ የለም እዚህ ውስጥ ታውቃላችሁ። ጃርት ሁሉ አካሉ እሾክ ነው አይደል? ጃርት ከፊቱ ፊቱም አይኑ መተንፈሻው ምናምን እንጂ እሾክ ነው ጃርት። ጃርት በረዶ ቀዝቃዛ ወቅት አይችልም። በፍጥረቱ ቀዝቃዛ ነገር አይችልም እና የበረዶ ወቅት ብቻውን ቁጭ ካለ ይሞታል። ስለዚህ አንድ ላይ ነው ተሰብስቦ ነው የሚቀመጠው ጃርት። ሙሉ እሾክ ነው። ጠጋ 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 ብሎ የጋራ ሙቀት ጠብቀው ነው የሚኖሩት። በዚህ በኩል ቢበርደውም በዚህ ጋር የጋራ ሙቀት አለ። በዚህ ነው እምቢ ብሎ ቢወጣ ይሞታል፣ ብርድ ይገለዋል። ስለዚህ ከመሞት ወንድ አጠገቡ ያለው ወንድሙ እሾክ ነው፣ ሙሉ እሾክ ነው እና ይወገዋል። እባክህ መወጋት መረረኝ ብሎ አይሄድም። ቀስ ብለው ጋኝ እና ጎና ሸርሶ ቀስ ብለው ጋኝ ብሎ ከጥቅሱ በላይ በዚህ ያገኘኋችሁ ቆላስይስ አሉ ጃርታ በሕይወት ባለ ነገር ጥሩ መወጋት መረረኝ አይቻልም። መኖር ካለብህ ታግሰ አጠገብ ያለው ወንድም የኖረበት ኑሮ ያደገበት culture ምንም አይገናኝም። እዚህ በምንድን ነው ያመጣን? የዘላለም ሕይወት በምንም አንገናኝም። ታዲያ አብረን ስንኖር እኔ ጋራ ያለው የሚጎረብጥ ነገር ኤርሚ ጋር ሲሄድ ውጋት ነው። ለእኔስ አብሮኝ ነው የኖረው እኮ ውጋት ነው ለሱ። እምቢ አይባልም። ተሸካክመን ቀስ እያልክ በጣም ወጋኸኝ፣ አሳመምከኝ፣ በጣም በጣም አታሳምመኝ። እንትኑ አውቀዋለሁ፣ ያው እሾክ አለው፣ ግን በጣም አትውጋኝ። እንደዚህ ነው መኖር ያለብን church። አሜን ነው። ይቅር እያልክ ከዛ የመጨረሻ የጳውሎስ ማሳረጊያ መደምደሚያው በእነዚህ ሁሉ ላይ ሁሉን በፍጹም አንድነት የሚያስተሳስረውን ፍቅር ልበሱት። ምንድን ነው የሚያመለክተው ቃሉ? እነዚህ በሙሉ አሉ እላይ ላይ፣ ከዛስ ፍቅርን ደርባ እላዩ ላይ ነው። As a garment እንደ እንትን እንደ ትልቅ ጨርቅ ሁሉንም የሚያስተሳስረው እሱ ነው። አሁን ትህትና፣ የዋህነት፣ ርኅራሄ፣ ምህረት እነዚህ ያየናቸው በሙሉ ይቅር መባባል በሙሉ የሚተሳሰሩት ልክ አጥንትና አጥንት በጅማት እንደሚገጣጠመው የሚተሳሰሩት በፍቅር ነው። ጌታ ኢየሱስ ክርስቶስ የታገሰው፣ በትህትና የተመላለሰው፣ ይቅር ያለ ይሄን ሁሉ ነገር ያደረገው ወዶ ነው። ፍቅር ነው አይደል? መጨረሻው መደምደሚያ መዝጊያው ጳውሎስም ሁሉ የሚተሳሰሩት በዚህ ነው አለ። የሁሉ ማሰሪያ ፍቅር ነው። እሱን ልበሱት።
ስለ ፍቅር በጣም ብዙ ሰምተናል። እግዚአብሔር ፍቅር ነው አይደል? አንደኛ ዮሐንስ የሚያስተምረው እግዚአብሔር ፍቅር ነው። ከሚገለጥበት ማንነቱ መካከል አንዱ እግዚአብሔር ፍቅር መሆኑ። ፍቅር ማለት ያለ ቅድመ ሁኔታ የሚወድ ማለት ነው። Preconditions የለውም ለመውደድ፣ እንዲሁ ነው የሚወደው። አሁን ይሄንን ልበሱ ማለት እንዲሁ ውደድ ነው። አጠገብህ ያለውን ወንድምህን እህትህን እንዲሁ ውደድ። የምታገኘው ነገር ባይኖርም ውደድ ነው። አቅም፣ ጉልበት፣ ብርታት ነው ፍቅር። ክብር ለኢየሱስ ይሁን። የሚጠቅመንም ብቻ ሳይሆን ምናልባት አጠገባችን ያለ ሰው የምናስተካክለው እያመመንም ሊሆን ይችላል። ቅድም እንደነገርኳቸው አንዳንድ ባህሪያቶቻችን የሚስተካከሉት እኮ ብዙ ሰው ጎድተን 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 ተቆርጦ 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 እኮ ነው የሚስተካከለው። ስወደው ነው አይደል የምታገሰው? ስወደው ነው አይደል ገንዘብ ማድረገው? ለምትወዱት ሰው ምንም ትተዋላችሁ እኮ። ለምትወዱት ሰው እኮ ምንም ምንም ትተዋላችሁ። ፍቅር በጣም ከባድ፣ እጅግ በጣም ከባድ ነገር ፍቅር ነው። ኢየሱስ ዓለምን ያንበረከከው እኮ በፍቅር ነው። ዓለም የተከተለው ኢየሱስ አንድም አንድም ሰው ባትከተለኝ ሲኦል እከትሃለሁ አላለም። እኛ ስንሰብክ ነው እንደሱ የምንለው። እኛ ኢየሱስ ያድናል ባትቀበለው ኢየሱስስ ብሎ አያውቅም። ባትከተለኝ ሲኦል አይልም። እወድሃለሁ ነው የሚልህ። እወድሃለሁ ካለ አትቆምም ፊቱ። ራስን የምታገኘው እግሩ ስር ወድቀህ እያለቀስክ ነው። ፍቅር ይበልጣል ነው የምላችሁ። መወደዴ ነው አይደል ያመጣኝ church እኔን የሚያኖረኝም by the way መወደዴ ነው። እንደሚወደኝ እርግጠኛ ስለሆንኩ ነው የማልፈራው። እንደሚወድ የተጠራጠርክ ቀን ሊጥለኝ ይችላል ብለህ ትፈራዋለህ። እንደሚወድ እርግጠኛ ከሆንክ እውነተኛ ፍቅር ፍርሃት አውጥቶ ይጥላል። አትፈራም። የምትወደውን ሰው ይጥለኝ አትልም፣ እርግጠኛ ነህ፣ አይጥልህም። ፍቅርን ልበሱት ሲል ጳውሎስ አጠገብህ ካለው ሰው ጋር የምትኖርበት በጣም ዋናው ዋናው የክርስቶስን አካል አስተሳስሮ ከጌታ ከኢየሱስ ክርስቶስ ራስ ከሆነው ጋር መገጣጠሚያው ፍቅር ነው። እሱን ልበሱት። አሜን ነው። ስለዚህ ይሄ supremacy sufficiency of Christ እያልን በጣም ብዙ ስንነጋገርበት የነበረውን እውነት መሬት አውርደን የምንኖረው በፍቅር፣ አጠገብ ያለው ወንድሜን ስወደው ፍቅር ያንጻል የሚል ቃል አንብባችኋል። እውቀትስ ጥቂት እውቀት ያስታብያል። በጣም እኮ የሚገርም እኮ ነገር እኮ ነው ጳውሎስ እኮ ያቀረበው። ትንሽ እውቀት መከራን ነው የሚያበላ። በጣም ትንሽ ነገር የሚያውቅ ሰው አሁን መከራን የሚያበላ ምንድን ነው? ሁሌ በዛ ጉዳይ ላይ ይናገራል። በጣም የተማረው ሰውዬስ እናየዋለን ይላል። እስቲና research ላይ ነው እሱ። በጣም ስታውቁ በሰላም ነው የምትኖሩት። ለምን? Love ይኖረ። ትንሽ እውቀትስ ፍቅር ካለኝ የማውቀውን ነገር ለማዳን አደርገዋለሁ። እውቀት ፍቅር ከሌለበት ትከሻ መለካከያ ነው የማደርገው። እበልጣለሁ እልሃለሁ። ፍቅር ካለስ አጠገብ ያለው ወንድሜ ከኔ እንደሚሻል በትህትና ቆጥረዋለሁ። አሜን ነው። እግዚአብሔር ይህንን ሰጥቶናል፣ እንድንጠቀምበት ያግዘን። Already በክርስቶስ ኢየሱስ በኩል ፈሷል ይሄ ፍቅር። መቼስ ከዚህ በኋላ የሚፈስ አይደለም። የዛሬ 2000 ዓመት እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን መስቀል ላይ ከፍሎ ፍቅር ምን ማለት እንደሆነ እግዚአብሔር አብራርቶ አብራርቶ አሳይቶናል። ለቤተ ክርስቲያን ደግሞ ሰጥቷታል። እንደውም ምንድን ነው ያለው ጌታ ኢየሱስ? አንድ የጸለየው በጣም ከባድ ጸሎት አለ። በጣም ከባድ ጸሎት ነው የጸለየው። ጌታ ምን ብሎ ጸለየ? አንተ እኔን እንደወደድከኝ እኔም ደግሞ እነርሱን እንደወደድኳቸው እነርሱም ደግሞ በዚህ ፍቅር እርስ በርስ እንዲዋደዱ አለ። በስማም ስፈራው አብ ኢየሱስን የወደደበት ፍቅር ምን አይነት ምን ያክል ነው አብ ኢየሱስን የሚወደው? አንተ እኔን በወደድክበት ፍቅር አለና ቀጥሎስ እኔ እነሱን ወድጃቸዋለሁ አለ። አብ ኢየሱስን በሚወድበት መጠን ኢየሱስ እኔን ይወደኛል። እንዴት ብለህ ነው መተኛት ያለብህ አሁን አንተ? በእውነት ኢየሱስን አባቱ እንዴት ነው የሚወደው? እንዴ ስስቱ እኮ ነው። ስስቱ የመጨረሻ ነገሩ እኮ ኢየሱስ ነው። ከኢየሱስ ውጭ እኮ አይፈልግም አብ። እና አንተ እኔን በወደድክበት እኔ እነሱን ወድጃቸዋለሁ አለና በስመ አብ እንዲህ ነው የወደድከኝ ስለው እርስ በርሳችሁ በዚህ ፍቅር ተዋደዱ። እኔና በምንዋደድበት መጠን ጎን ለጎን ተዋደዱ አለ። ለምን? It's already given፣ ሰጥቼ አፍስሼዋለሁ አለ እና ኑሩበት አለ። ጌታ ይርዳን። ራሱ ኑሩበት ያለን ጌታ ይርዳን። በእውነት ነው የምላችሁ፣ በዚህ አይነት መጠን ኢየሱስ እኛን የወደደው እንዲሁ ነው። ኃጢአተኞችን የወደደው እኛ አጠገባችን ያለውን ሰው በዚህ አይነት ፍቅር እንድንወደው ተለምኖልናል፣ ተጸልዮልናል። ቀጥሎስ ተሰጥቶናል ፍቅሩ። አለማወቃችን አንዳንዴ እንዳልተቀበልን አድርጎ ሊያኖረን ይችላል። ማወቅ ጥሩ ነው። ስናቅ ለመጠቀም እድል እናገኛለን። At least የሚያቅ ሰው ከማያቅ ሰው የሚያቅ ሰው 50% ሄዷል። የእንትኑን የፈተናውን 50% አልፎታል። ሲገባው መኖር ነው የሚቀረው። ለዛ ደግሞ ጸጋም ምሕረትም የሚሰጠን ደግሞ ጌታ አለ። ክብር ለኢየሱስ ይሁን። ስለዚህ የትዕግስትም የትህትናም የየዋህነትም ይቅር ማለትም የዚህ ሁሉ ነገር ምሳሌያችን ኢየሱስ ክርስቶስ ብቻ ነው። ኢየሱስን እንመልከት። ኢየሱስን ከተመለከትን እነዚህን ህይወቶች እነዚህን ኑሮዎች በሙሉ እሱ ባስቀመጠው ስታንዳርድ እንኖራቸዋለን። የሰማነውን ይባርክልን።